የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄ እዚህ አዲስ አበባ መግባቱን ተከትሎ በአዲስ አበባ ስቴዲየም ደማቅ አቀባበል እየተደረገለት ነው የሚገኘው። ሁነቱን እየተከታተለ የሚገኘው ባልደረባችን ጥላሁን ካሳ ተጨማሪ መረጃዎችን ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ጥላሁን፣ እንደምን ውለሃል? እስኪ ሊቀመንበሩ ያነሷቸው ዋና ዋና የትኩረት ሀሳቦች ምንድን ናቸው? አቀባበሉስ ምን ይመስላል የሚለውን ብትነግረን።
ሰለሞን፣ አመሰግናለሁ። እንግዲህ ከሌሊቱ 12 ሰዓት ጀምሮ የአዲስ አበባ ከተማ ነዋሪዎች፣ ወጣቶች አምረው ደምቀው አሸብርቀው ይህንን ከዚህ ከስቴዲየም እስከ ቦሌ ኤርፖርት ድረስ ማለት ይቻላል ደማቅ አቀባበል ያደረጉላቸው፣ በግራ በቀኙ ነው የተለያዩ ዲሞክራሲ እንቅስቃሴዎችን የሚያስቀጥሉ የሚያራምዱ እነዚህን መፈክሮችም እያስተጋቡ ነው ሲቀበሉ የነበረው ማለት ነው። ፍቅራቸውን ለፓርቲው አመራሮች በጣም በተለያዩ መልኩ ሲገልጹም ተስተውሏል ማለት ነው። እንግዲህ በጣም በርካታ ቁጥር ያለው ሕዝብ ነው በአዲስ አበባ ዋና ዋና መንገዶች፣ በተለይም የቦሌን ዋናው መንገድና እዚህ ስቴዲየም ደግሞ በጣም በርካታ ቁጥር ያለው ሕዝብ ነው። አብዛኞቹ አስተያየት ሰጪዎች እንደሚሉት መጠኑ ወይም ቁጥሩ ከሌሎች ጊዜያት ጋር ሲነጻጸር በጣም በርከት ያለ እንደሆነ ነው እየተገለጸ ያለው። እንግዲህ በዋነኝነት ከ250 በላይ የሚሆኑ የግንቦት ሰባት የንቅናቄው ከፍተኛ አመራሮችና አባላት ናቸው። ከኤርትራ፣ ከደቡብ አፍሪካ፣ ከስዊድን፣ ከአውስትራሊያ፣ ከአሜሪካና ከተለያዩ ዓለማት የተገኙት ማለት ነው። እዚህ ውስጥ እንግዲህ የፓርቲው ወይም የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ እንደዚሁም ደግሞ የፓርቲው ወይም የንቅናቄው ዋና ጸሐፊ አቶ አንዳርጋቸው ጽጌን ጀምሮ በኤርትራ ጦሩን ሲመራ የነበረው ኮማንደር ሁሉ ሳይቀር ነው እዚህ የተገኙት ማለት ነው። እና ሲመጡ እንግዲህ በጣም በደማቅ ሁኔታ አቀባበሉን ቀጥታ ስርጭት እንደተከታተል ነው በጣም ደማቅ ነበር ማለት ይቻላል። እንግዲህ የእነዚህ ሁሉ ድምር በአጠቃላይ ዲሞክራሲን እንፈልጋለን ነው የህዝቡም ጥያቄ፣ የአመራሩም ወይም ደግሞ የንቅናቄውም ዋነኛ መፈክር ወይም ደግሞ ዓላማ ነው ማለት እስከሚቻል ድረስ ዴሞክራሲ ላለፉት በርካታ ዓመታት በተገቢው መንገድ ህብረተሰቡ አልተጠቀመበትም። ዲሞክራሲ ሊጎለብት ይገባል፣ ህዝቡ የመናገር መብቱ ሊከበር ይገባል፣ ፍትህ ሊከበር ይገባል የሚሉ እነዚህ ከዲሞክራሲ ጋር ትስስር ያላቸው ሀሳቦች ናቸው ሲንጸባረቁ የነበሩት። የንቅናቄው ሊቀመንበርም የንቅናቄ ዋና ጸሐፊም በዚህ በስቴዲየም ባደረጉት ንግግር በዋነኝነት ያተኮሩባቸው ነገሮች እንግዲህ እንዲሁ በአንድ ጊዜ ዲሞክራሲ በ2 ዓመትና በ3 ዓመት ይመጣል ተብሎ አይታሰብም። ከ20ና ከዚያ ዓመታት በላይ ሁሉ ሊፈጅ ይችላል። በርካታ ዓመታትን ይወስዳል። የልጅ ልጆቻችን ሁሉ ሊጠቀሙበት ይችላሉ። እንደምንመኘው በአጭር ጊዜ የሚመጣ ለውጥ አይደለም። ነገር ግን ለውጡን አሁን ጀምረነዋል። ይሄ ለውጥ ላይቀለበስ እንዲሄድ ሁላችንም ድጋፍና ርብርብ ልናደርግ ይገባል የሚለውን ያነሱት። በተለይም ደግሞ በቦሌ አውሮፕላን ማረፊያ የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ በጣም አጽንኦት ሰጥተው የገለጹት ከአዲስ ዓመት ጀምሮ ሸሚዛችን አጣጥፈን ለዚህ ለዲሞክራሲው እድገት በተጀመረ ለውጥ ውስጥ ለውጡ ተጠናክሮ ተቀጣጥሎ እንዲቀጥል ምንም ሳንካ መሰናክል እንዳይገጥመው የሚጠበቅብንን እናበረክታለን የሚል ትልቅ መልእክትን ያስተላለፉት ማለት ይቻላል። እዚህም መጥተው እንግዲህ በስቴዲየም እያደረጉ እስካሁንም ባልተጠናቀቀው ሰፊ ንግግራቸው በተለይም እነዚህ የዲሞክራሲ እሴቶችን ከማጎልበት አንጻር፣ እንደዚህ ደግሞ ወደ ሀገር ውስጥ እየገቡ ያሉ የፖለቲካ ፓርቲዎች ወይም ደግሞ ተፎካካሪ ፓርቲዎች በጣም በርከት ማለት አይደለም የሚጠበቀው። ነገር ግን ትልቅ ዓላማ ይዞ ሰብሰብ ብሎ አጠር ወይም ትንሽ አንድ ሁለትና ሶስት ጠንካራ ፓርቲ መስርቶ ተደማምጦ ተነጋግሮ ለዲሞክራሲው እድገት ሀሳብን አንድ ላይ አደራጅቶ መስራት ይገባል የሚለውን ያነሱት። ከዚህ አልፎ በንግግራቸው ሁለቱም መሪዎች ማለት ነው በተለይ ደግሞ ስራ አጥነት በጣም በሀገሪቱ ውስጥ ተንሰራፍቶ ነው የሚገኘው። እሱም ብቻ አይደለም፣ ስደትም አለ በሀገሪቱ በከፍተኛ ሁኔታ። ይህንን ዋና ዋና የሀገሪቱ መሰረታዊ የሚባሉ ችግሮችን ለይተን አሁን ለውጡን እያስኬዱ ካሉት አካላት ጎን እናጠናክራለን የሚል መልእክት ነው ያስተላለፉት። በተለይም አሁን እየመጣ ያለው ለውጥ ዶክተር አብይንም በጣም በስፋት ነው የሚያነሷቸው ሁለቱ መሪዎች። ከእሳቸው ጋርም ደግሞ ኢህአዴግ ውስጥም ሆኖ ይህንን ለውጥ የሚያራምዱ ለአብነት የሚጠቀሱ መሪዎችንም እንደዚሁ ሲያሞካቸው ነበር። በአጠቃላይ እንግዲህ አሁን ከተጀመረው ለውጥ ጎንም ሆነን በመደገፍ እንደዚሁም ደግሞ የራሳችንን ስትራቴጂ የምርጫ ደንብም ይሁን ሌሎች መሻሻል ያለባቸው ነገሮች ላይ ፓርቲ ወይም ደግሞ ንቅናቄው ትልቅ ግምት ሰጥቶ ትኩረት ሰጥቶ እነዚህን ይሰራበታል። አሁን ግን በዋነኝነት ንቅናቄው ትኩረት የሚያደርገው ከአዲስ ዓመት ጀምሮ ያለው ንቅናቄው የማረጋጋት ስራ፣ ሀገሪቱ ውስጥ ያለውን በዋነኝነት እነዚህ የተለያዩ የተቀላቀሉ የተደበላለቁ ስሜቶች ይስተዋላሉ። ስለዚህ ይህንን መጀመሪያ የማረጋጋት ስራው ላይ በትኩረት ይሰራል። ከዛ በኋላ ይዘን ወይንም ነድፈን የመጣነው የፖለቲካ ስትራቴጂ አለ። ህብረተሰቡን ተጠቃሚ በሚያደርግ መልኩ የትኛውም ህብረተሰብ ጭንቅና መከራ ሳይገጥመው በሀገሩ ሰርቶ የሚኖርበት፣ በተለይም ደግሞ ወጣቶች እዚህ ሀገር በሀገራቸው ሰርተው በመላው ሀገሪቱ የሚኖሩ ወጣቶች በሀገሪቱ ውስጥ ሰርተው ከብደው ወልደው እንደዚህ የሚኖሩበትን ሀገር ለመፍጠር በሚደረገው ጥረት ውስጥ እኛም የድርሻችን እናበረክታለን የሚል ትልቅ መልእክት ነው ያስተላለፉት። እኛም ያነጋገርናቸው አስተያየታቸውን ለጣቢያችን የሰጡ በርካታ አስተያየቶችም ይሄ የመደመር ስሜት ሁላችን አስተሳስሮናል። ሆድና ጀርባ ሆኖ በአዲስ ዓመት መዝለቅ የለም። ችግሮቻችንን እየተተራረምን ያለፉት ችግሮችን ሳናስታውስ ወደኋላ በመተው ይሄንን ትልቅ የለውጥ ሂደት ማስቀጠል ይጠበቅብናል የሚል መልእክትን ያስተላለፉት። በተለይም ደግሞ እነዚህ መንግስት ወይም ደግሞ መሪው ፓርቲ ኢህአዴግ በተለይም እዚህ ሀገር ላይ እንደዚህ አይነት በአሸባሪነት ሲፈረጁ የነበሩ የፖለቲካ ኃይሎች ከውጭ የነበራቸውን ትግል በተለያየ መልኩ ሲያደርጉ የነበሩትን ትግል እዚህ ሀገር ውስጥ መጥተው በሰላማዊ መልኩ እንዲያካሂዱ የተጀመረውን ጥረት በጣም አበክረው እንደሚደግፉ ነው አስተያየታቸውን የሰጡን። እንደዚሁም የንቅናቄ ከፍተኛ አመራሮችም ይህ በሀገሪቱ ውስጥ የተጀመረው ነገር በተለይም ከአንዳንድ መገናኛ ብዙኃን ከሀገር ውስጥም ከውጭ መገናኛ ብዙኃን ለተነሳላቸው ጥያቄዎች አሁን ምንድነው ያለው ምቹ ሁኔታ ተብሎ ሲጠየቅ ሁሉ ብሩህ ነገር ይታያል። በሀገሪቱ ውስጥ ቢያንስ ምቹ ሁኔታ አለ። በዚህ ምቹ ሁኔታ ውስጥ ታግለን አታግለን ይሄ የሚፈለገውን የዲሞክራሲ እሴት ለማጠናከር የድርሻችን እናበረክታለን የሚሉት። እንግዲህ ንቅናቄው የሚከተላቸውን የትግል ስልቶች አንደኛ ሰላማዊ ትግል መርጦ ወደ ሀገር ውስጥ መግባቱን የንቅናቄው ከፍተኛ አመራሮች መግለጻቸው የሚታወስ ነው። ቀጣይ ደግሞ በምን በምን ሁኔታዎች ነው የምንታገለው የሚለውን ወይም የድርጅታቸውን ስትራቴጂ ለህብረተሰቡ በየደረጃው ይፋ እንደሚያደርጉና ከዚህ መድረክ በኋላ ደግሞ በሀገሪቱ የተለያዩ ክልሎች የንቅናቄው ከፍተኛ አመራሮች የሚሆኑ አባላት ተዘዋውረው ከህብረተሰቡ ጋር ሰፊ ምክክር እንደሚያደርጉ ነው የተገለጸው። በዛሬው የዚህ ደማቅ የሆነ ሰልፍ ወይንም አቀባበል ላይ በጣም በትልቁ ሊነሳ የሚገባ ወጣቶችም እንደዚሁ ሲያነሱ እንደነበረው የራሳችንን ሰላም ራሳችን መጠበቅ አለብን በማለት በተለይ ከየክፍለ ከተሞች ወጣቶቹ ተደራጅተው የአካባቢያቸውን ሰላም ይሄ የአቀባበሉን እጅግ በጣም የተረጋጋ እንዲሆን ከጸጥታ ኃይሎች ጎን ሆነው ያበረከቱት አስተዋጽኦ በብዙዎች ዘንድ ትልቅ አድናቆት እያተረፈ ነው የሚገኘው። እንደዚሁም ደግሞ የፓርቲው ወይም ደግሞ የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ አሁን ቀጣይ በምትሄዱባቸው አካባቢዎች በርካታ ቁጥር ያለው ህዝብ ሊደግፋችሁ፣ ሊቀበላችሁ፣ ሊከተላችሁ ይችላል። ነገር ግን እንዲህ አይነት ከስሜት የተቀላቀለ፣ ከስሜት የነጻ፣ ከስሜት የጸዳ አይነት ሰላማዊ በሆነ እንቅስቃሴ ሀሳቦቻቸውን ማራመድ እንዲቻል ምን መልእክት ያስተላለፉ ብለናቸው በስንት መከራ በስንት ተጋድሎ ያገኘነውን ይህንን ድል በቀላሉ ማስነጠቅ የለብንም። የተፈጠረልንን ምቹ አጋጣሚ ተጠቅመን የፓርቲያችን ወይንም ደግሞ የንቅናቄያችንን መልእክቶች ማስተላለፍ ይጠበቅብናል። መላው ህዝብም ከጎናችን በመሆን በሀገር ሰላም፣ በሀገር ደህንነት የድርሻቸውን እንዲያበረክት ያስፈልጋል ብለዋል። እንግዲህ በጣም በርከት ያሉ ዋና ዋና ጉዳዮች ናቸው የተነሱት። ሌሎች የተነሱ ሀሳቦችን፣ የህዝብ አስተያየቶችን በቀጣይ የዜና ወጃችን ይዘን የምንመለስ ይሆናል። አመሰግናለሁ ሰለሞን።
ጥላሁን አመሰግናለሁ። ከአዲስ አበባ ስቴዲየም በቀጥታ ላደረስከን መረጃ።